ለ9 ዓመታት የሚያክል ከቤተሰብ ጋር ተገናኝቼ አላውቅም ነበርና በፊት የነበረ life ኑሮ ጥሩ ጊዜ ነበረ። እዚህ ሐዋሳ ውስጥ ስነግድ ነበረ፣ ሲሰራ ነበረ፣ በተለያየ ስራ ስሰራ ነበረ እና ሰይጣን የሚባለው ክፉ በዓለም ስለነበርኩት ነገሬ ሁሉም አበላሸ። ተስፋ መቁረጥ ህይወት ውስጥ ገባው። ከዛ የተነሳ አዲስ አበባ ገባው። አዲስ አበባ ገብቼ ነገር ሁሉም ተበላሸ። 3 ዓመት የሚያክል ጎዳና ተዳዳሪ ሆኜ ሲኖር አይምሮ፣ አንደኛ አይምሮ በሽተኛ ነበርኩትና አይምሮ በጣም ያመኝ ነበር። ከአዲስ አበባ እስከ ሻሸመኔ በእግር መጥተው ብል ሰው አያምንም እና በጣም ከዛ የሚሆን ነገር አጣው። ከአዲስ አበባ ወደ ሻሸመኔ ከመጣው በኋላ ጎዳና ኑሮ ታውቃላችሁ። አሁን የሚሆን ነገር አማራጭ ሁሉን ሳጣ ወደ ቤተሰቦች ማየት ፈለግኩት እና ቤተሰቦች የሚያውቁት በጥሩ ህይወት ነው፣ በጥሩ ኑሮ ነው፣ በጥሩ ስራ ነው የሚያውቁት። ዝናውን ይሰማሉ፣ ሰው ሲያወሩ ይሰማሉ። ግን በአካል ባንገናኝም አንድ ወንድም ነበርና እዚህ ሐዋሳ ሲያስተምር እሱ ብቻ ያውቅ ነበርና ከዛ ወዲህ ወደ ቤተሰቦቼ ከአዲስ አበባ ከመጣሁ በኋላ ወደ ቤተሰቦቼ ስሄድ ወደ ቤተሰቦቼ ቤት ለማግባት አፈርኩት። ማለት አለባበስ አያምርም፣ እብድ ነው መስለው፣ ሁኔታ ሁሉ ያስጠላል። እና መጥቼ እኛ ጋሮ በኩል አንድ የሆነ ጥላ አለና እዛ ጥላ ውስጥ ቁጭ ብዬ እያለ አንድ ሰው ከኛ ቤት አካባቢ ሰው ነው፣ ወጥቶ ወደ ሰፈር ሲሄድ ወደ ከተማ እየሄደ መንገድ ላይ ያገኘና ሮጦ አለባበስን አይቶ ፊቴ ምንም ምንም ጸጉሩ ምኑ ሁሉም ነገር አየና ሌባ መጣ ያለ ቤተሰቦች እዛ አካባቢ ያለው ሰው ሁሉ ነገረ። ሰው ሁሉ ሌባ ነው ብሎ ዱላ ይዞ መጣ እና ሊመታ ማለት ነው። ከዛ ወንድሜ መከላከያ ላይ ወደ 17 ዓመት በላይ አይቼ ማላውቀው እሱ ነበረ። መጡ ሁሉም፣ እሱ መጥቶ ነበረ የዛ ወቅትና ሁሉም ተሰበሰቡት። አንዲት ያለች አሁን እዚህ ነው፣ ምስራች የምትባል፣ እዚህ ሐዋሳ ነው የምትኖረውና እሱ እኔን ረስቷል ረዥም ዓመት ስለቆየውና ማን አንተ ስል እኔ ፍቅሬ ነው ምናምን ፍቅሬ ነው አልኩት። እና እኛ ፍቅሬ አናውቀውም፣ ፍቅሬ እንዴት አንተ እንደዚህ፣ ፍቅሬ እንዲህ አይደለም አሉ። እና ከዛ መጦት ወንድሜን የኛው አላወቀም፣ ኢቴን አላውቀውም አለች። አንድ ወንድሜ ያለ ፍቃድ የሚባል አዲስ አበባ ነው የሚኖረውና እሱ መጣና ታናሼ ነው፣ እሱም አላውቀውም አለ። ማዘር መጣችና ልቧን ደነገጠ እጅግ ማለት ነው። እና ምን ማለት ፈልጌ ነው፣ እግዚአብሔር ሰውን አይረሳም በል እስኪ። ድገምና እግዚአብሔርን ሰው አይረሳም በል እስኪ። አጠገብ ያለው ንካውና እግዚአብሔር አንተን አይረሳም። አሜን ነው ወይ? ኢየሱስ ጌታ ነው። ከዛ በኋላ ነው እንግዲህ ታሪክን ቀይሮ ሰው አድርጎ ብዙ challenge ብዙ ሰልፍ መካከል ቀይሮ ለውጦ ነቢይ ያደረገኝ ማለት ነው። አሜን አትልም ወይ? እና እስኪ ኢየሱስ ጌታ